ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
ክቡራትና ክቡራን፣ በኢትዮጵያ በርካታ ስብራቶች አሉ። በኢትዮጵያ በርካታ ባይኖሩ፣ ባይከሰቱ፣ ባይደገሙ የምንላቸው ስብራቶች አሉ። ሁላችሁም እንደምትገነዘቡት ላለፉት መቶ ምናምን ዓመታት ኢትዮጵያ ውስጥ የተሳካልን የመሰለን፣ የቻልነው የመሰለን፣ በድምሩ ያከሰረን መዋጋት ነው። ከውጊያ ያለፈ ታሪክ ልንናገረው የምንችል፣ ለልጆች የሚሸጋገር ማቆየት አልቻልንም። አጼ ቴዎድሮስ ብንል ውጊያ ነው። አጼ ምኒልክ ብንል ውጊያ ነው። እስካሁን ያለው ታሪካችን ውጊያ ነው። ሲደመር ኪሳራ ነው። ሲደመር ውድቀት ነው። ሲደመር ድህነት ነው። ከዚህ ለመውጣት አዲሱ መንገድ ምክክር ነው። በችግር ወቅት የረዱን ሀገራት፣ የኢትዮጵያ የረጅም ጊዜ ወዳጆች ነን ብለው የሚያምኑ ሀገራት በሙሉ እና መላው የኢትዮጵያ ሕዝብ እንዲገነዘብ የሚያስፈልገው የኢትዮጵያ የዲፕሎማሲ መሰረት የኢትዮጵያ ብሔራዊ ጥቅም ነው። በብዙ መላክ የለመዱ እና አሁንም መላክ ጌጣቸው የሆነ ያንን መንገድ የዲፕሎማሲ መርህ አድርገው የሚያስቡ ሀገራት ኢትዮጵያ ብሔራዊ ጥቅም አላት። ኢትዮጵያ ፍላጎት አላት። ፍላጎቷን ተገንዝባችሁ፣ ፍላጎታችሁን ተገንዝበን በጋራ የምናድግበትን እንጂ የምንላላክበትንማ ሞከርነው አልጠቀመንም፣ በቃን ብለን የቆምነው ጫና ስለሌለው አይደለም፣ ትክክል ስለሆነ ነው። አካታች የሆነ፣ አሰባሳቢ የሆነ፣ ሁሉን ዜጋ በእኩል የሚያይ የፖለቲካ አካሄድ ሳይሆን ልዩነትን፣ እኔ እበልጥ እኔ ይሻልን፣ ከኔ ወዲያ ላሳርን፣ እኔ ከሌለሁበት የትም አይደርስም የሚል እብሪት ያለበትን የፖለቲካ መንገድ ማስተናገድ አንዱ ችግር። ሁለተኛው ችግር ትርክት ነው። የሚሰበስብ፣ የሚያስታርቅ፣ የሚያገናኝ፣ የሚያቀራርበን ነገር የበዛ እንደሆነ የሚያሳይ ሳይሆን አንደኛውን በሌላኛው እንዲጠላ፣ አንደኛው ከሌላኛው ጋር አብሮ መኖር እንዳይችል የሚያደርጉ ትርክቶች፣ ተረኮች በኢትዮጵያ ተንሰራፍተው ኖረዋል። በደርግ ስርዓተ መንግስት የነበረው ህገ መንግስት አካሄዱ፣ በውስጡ የያዘው content ለኢትዮጵያውያን አይበጅም ብለን ስንነሳ ያን ቀደን የራሳችንን መጻፍ እንጂ ያ ስህተት መሆኑን መላው የኢትዮጵያ ሕዝብ ተወያይቶበት ከዚያ ውስጥ ሊታረም የሚገባውን ነቅሶ አውጥቶ በሚሄድ አግባብ አይደለም። ሁላችሁም እንደምታውቁት በአህጉራችን በርካታ መንግስታት ካሸነፉ በኋላ ከነሱ ቀድሞ የነበረውን ህገ መንግስት ቀደው ለነሱ የሚስማማ ህገ መንግስት ጽፈው የኖሩ የሚኖሩ መንግስታት አሉ። እኛ ለውጡ ከመጣ በኋላ የነበረውን ህገ መንግስት ለመቅደድ የሚያስችል በጣም በጣም ሰፊ ምቹ ሁኔታ ነበር። ነገር ግን ያንን ጥፋት መድገም አዲስ ጥፋት ወላጅ እንጂ መፍትሄ ስላልሆነ የለም ተመካክረን፣ ተነጋግረን፣ ተወያይተን ከዚያ ውስጥ ጠቃሚ ሀሳቦች ወስደን ጎደሎ ካሉ ሞልተን እንጂ ቀደን አንሄድም ያልነው ስለማይቻል ሳይሆን ትክክል ስላልሆነ ነው። ምክክር ለኢትዮጵያ ለምን ያስፈልጋታል? ከዚህ ቀደም ሲባል እንደነበረው ማን ከማን ተጣልቶ ነው ንግግር፣ ውይይት የሚያስፈልገው የሚል ጥያቄ የሚያነሱ ሰዎች ካሉ የዚህ ምክክር ዋነኛ ዓላማ ከተቃርኖ ይልቅ ተዛምዶን ለማጠናከር ነው። በብሔሮች መካከል፣ በቋንቋዎች መካከል፣ በባህል መካከል፣ በሃይማኖት መካከል ካሉ ተቃርኖዎች በላይ ተዛምዶች ስለሚበዙ እነሱን አጉልተው ለማውጣት ነው። አንድ የሚያደርጉን ነገሮችን መዘን ማውጣት ብንችል ከተቃርኖ ይልቅ የሚያቀራርቡን ነገሮች የበዙ ይሆናሉ። መጓደል፣ ስብራት ኢትዮጵያ ውስጥ መኖሩን ሁላችን እናምናለን። መጓደልን በመገዳደል ልንሞላው ግን አንችልም። መጓደልን በመገዳደል መሙላት ቢቻል ኖሮ ያለፉት 100 ዓመታት ጉዟችን በቂ በሆነ ነበር። መጓደልን በመመካከር ነው ልንሞላ የምንችለው። በዚህ ምክክር ውስጥ ዘላለማዊ አብሮነትን፣ ለልጆቻችን መልካም ሀገርን፣ የተሻለና የሚበጅ ሐሳብን ይዘን ኢትዮጵያ የጸናች፣ ኢትዮጵያ ለልጆቿ ኩራት የሆነች፣ ተስፋ ያለባት ምድር ለማድረግ እንድንችል ምክክሩ በእጅጉ ያስፈልጋል። ኢትዮጵያ ውስጥ እንመካከር እንመካከር ብለው ሲለምኑ የነበሩ ሰዎች እሺ ኑ እንመካከር ስንላቸው ዛሬ ፈቃደኛ መሆን ብቻ ሳይሆን በከፍተኛ ደስታ መቀላቀል ይኖርባቸዋል። ምክንያቱም ይህ እድል ካልተጠቀምንበት ያልፋል። ቀጥሎ ይመጣው ደግሞ ባለፈውም ብለን 11 ስመጥር ኮሚሽኖች አቋቁመን አልተሳካም፣ ምክክር አያስፈልግም፣ ወደ ነበርንበት እንመለስ ሊል ስለሚችል ይህንን እድል ሳናበላሽ ሁላችን አሸናፊ በሚያደርግ አግባብ ልንጠቀምበት ይገባል ብሎ መንግስት ያምናል። ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በአዳራሽ እንመክራለን፣ በፈለግነው አጀንዳ እንወያያለን። ሁላችን ከተግባባን፣ በዚያ ጉዳይ ከተስማማን የቀጣይ ጉዟችን አካል ይሆናል። ባንስማማስ፣ አንዳንዶቻችን ባንፈቅድስ፣ በጣም ቀላል ነው። የኢትዮጵያ ሕዝብ በሪፍረንደም የተሻለውን ጉዳይ ይወስናል። የኢትዮጵያ ባንዲራ መሀል ላይ ያለው ኮከብ ይውጣ አይውጣ የሚል ክርክር አለ። ስንነጋገር ግድ የለም ቢኖርም እምብዛ አያጣላም። በየዘመኑ የመጡ መንግስታት አርማ ሲያደርጉበት ነበረ። አብሮ የሚያኖረን ከሆነ ግድ የለም ይቀጥል ብለን ከተስማማን ወደ ሪፍረንደም አንሄድም ማለት ነው። አይ ወንድሞቻችን እናንተን ከከፋችሁ ይነሳ፣ በአርማ አንጣላም ብሎ አንደኛው ወገን ከተወ ሪፍረንደም አያስፈልግም ማለት ነው። ባንስማማስ እያንዳንዱ ለመምረጥ የደረሰ ኢትዮጵያዊ በድምፁ ይወስናል። ያኔ ተሸናፊዎች ያኔ ሀሳባቸው የተሸነፉ ሰዎች ከሰፊው ሕዝብ ውሳኔ በላይ መሆን ስለማይችሉ ሀሳቡን ተቀብለው ተገዝተው በልዩነት በገዢው ሕግ ውስጥ ይኖራሉ ማለት ነው። የኢትዮጵያ ሕዝብ በሪፍረንደም በሚወስናቸው በሁሉም ጉዳዮች የኢትዮጵያ መንግስት 100% ዝግጁ ነው። 100%። ነገር ግን በአንዳንድ አፍሪካ ሀገራት እንደሆነው እናውቅልሃለን የሚሉ ሰዎች በአንድ አዳራሽ ውስጥ ገብተው የኢትዮጵያን ሕገ መንግስት ከእንግዲህ በኋላ አይጽፉትም። የኢትዮጵያ ሕገ መንግስት የሚጻፈው በእያንዳንዱ ኢትዮጵያዊ በድምፅ ውሳኔ ነው። እኛም አንችልም፣ እነሱም አይችሉም።
እነሱም አይችሉም። ሐሳባችንን ለህዝብ እናቀርባለን። ህዝባችን በወሰነው ውሳኔ ሁላችንም እንገዛለን። በሙሉ ኢትዮጵያ ጠንካራ ነገር ግን በህግ የሚገዛ መንግስት ያስፈልጋታል። የኢትዮጵያ መንግስት ጠንካራ መሆን አለበት። የሚናገር፣ የሚፈጽም። የኢትዮጵያ መንግስት የኢትዮጵያን ዳር ድንበሮች የሚጠብቅ መሆን አለበት። የኢትዮጵያ መንግስት በከፍተኛ ነውጥ ውስጥ ባለ ዓለም ውስጥ ኢትዮጵያ የምትል ሀገር የሚያስቀጥልና ለልጆቹ የሚያሸጋግር መሆን አለበት። በኢትዮጵያ መንግስት ጥንካሬ ጉዳይ ላይ ኢትዮጵያውያን ለሰከንድም ቢሆን መደራደር የለባችሁም። ያ መንግስት ግን እኛ የምንመራው መንግስት የግድ መሆን የለበትም። የትኛውም መንግስት ጠንካራ መንግስት መሆን አለበት። የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያሙት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን። በምርጫ በሚደረግ ሂደት ውስጥ የእኛን መንግስት የኢትዮጵያ ሕዝብ ሞከርን፣ እድል ሰጠናችሁ፣ አየን፣ አልተሳካላችሁም ቢል ደጋግሜ እንዳልኩት እጅ ነስተን አስረክበን እንሄዳለን። ከዚያ ውጭ ባለው መንገድ ግን ያሉ ሙከራዎች ለእኛ ሳይሆን ለኢትዮጵያ አይበጇትም። ለኢትዮጵያ የሚበጀው ጠንካራ መንግስት ነው። የመንግስት ጥንካሬ ምንጩ ግን በሕግ ላይ የቆመ፣ በህዝቦቹ ፍላጎት ላይ የቆመ፣ የህዝቦቹን ፍላጎት አሟልቶ የሚገነዘብና ለመተግበር የሚተጋ የሆነ እንደሆነ ነው። ከዚያ ውጭ ባለው መንገድ ብንሄድ ይኸው ከግራም ከቀኝም እንደምታዩት ወይ የሀገሩን ጥቅም አሳልፎ የሰጠ ወይ ሀገሩን ሰብሰብ አድርጎ መያዝ የተሳነው ከመሆን አልፎ እንደ ሀገር መቀጠል ለኛ ቀጠና ከባድ ፈተና ስለሆነ ኢትዮጵያውያን መንቃት አለብን። ለሚገዙን ሰዎች ትናንት በአውሮፕላን በመድፍ መጥተው ሞክረው አቅቷቸው ዛሬ በገንዘብ ለሚገዙን ሰዎች የሚገዙ ልጆቻችንን መክረን መመለስ እንጂ ያን ሀሳብ entertain ማድረግ አስፈላጊ አይደለም። ይህ ሙከራ ሰፊ መሆኑን ተገንዝበን ለምክክር፣ ለውይይት፣ ለሰጥቶ መቀበል ዝግጁ መሆን አለብን።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።